ሰላም ጤና ይስጥልን የአምራይ ቲቪ ተመልካች ቤተሰቦቻችን፣ ይህ ዓለም በዚህ ሳምንት የተሰኘው ፕሮግራማችን ነው። ዓለማችን እንዴት ሰነበተች? ምድራችን ሰላም ከረመች ወይስ? ምላሹን ዓለም በዚህ ሳምንት ይሰጠናል። Subscribe፣ like እና share በማድረግ ተከታተሉን። አዜብ ወርቁ ነኝ። አብራችን ቆዩ። ዓለም በዚህ ሳምንት፣ ዓለም በዚህ ሳምንት። በተበከለ አየር የተሞሉ የዓለማችን 100 ከተሞች። ዓለም አቀፉ የአየር ንብረት ጥራት መዛኝ ተቋም የ2020 ዓመታዊ ሪፖርቱን ይፋ አድርጓል። እንደ ተቋሙ ሪፖርት ከሆነ በዓለማችን የተበከለ አየር ካላቸው 100 ከተሞች መካከል 96ቱ በኤስያ ይገኛሉ። በዓለማችን በየ24 ሰከንድ አንድ ሰው በትራፊክ አደጋ ሕይወቱን እያጣ መሆኑ ተገለጸ። በዓለማችን ከሚከሰቱ የትራፊክ አደጋዎች 90% ባላደጉ ሀገራት ይከሰታል። የዓለም ትራፊክ አደጋ ተጎጂዎች ቀን በመከበር ላይ ይገኛል። የጎንደር ዩኒቨርሲቲ የእንስሳት ሕክምና ሳይንስ ኮሌጅ እና የግብርናና አካባቢ ሳይንስ ኮሌጅ መምህራንና የአስተዳደር ሰራተኞች የዘማች ቤተሰቦችን ሰብል የመሰብሰብ ስራ በማከናወን አጋርነታቸውን አሳይተዋል። በጎንደር ዙሪያ ወረዳ ሰብሃ ገብርኤል ቀበሌ እንዲሁም በብላጅግና ሌሎች የተለያዩ አካባቢዎች የሰብል መሰብሰብ ስራው መከናወኑን ከጎንደር ዩኒቨርሲቲ ያገኘነው መረጃ ያመለክታል። በቀጣይም የደረሱ ሰብሎችን የመሰብሰብ ስራው ተጠናክሮ ይቀጥላል ተብሏል። ኦሚክሮን ተብሎ የተሰየመው አዲሱ የኮሮና ቫይረስ ዝርያ አሳሳቢ ነው ተባለ። የዓለም ጤና ድርጅት በተለያዩ ሀገራት ውስጥ እየተገኘ ያለውን አዲሱን የኮሮና ቫይረስ ዝርያ አሳሳቢ ብሎ ያወጀ ሲሆን ስያሜውንም ኦሚክሮን ብሎታል። ይህ የቫይረስ ዝርያ በብዙ የለውጥ ሂደት ውስጥ ያለፈ ሲሆን ማስረጃው ቀደም ሲል ተይዘው የነበሩ ሰዎች በቫይረሱ የመያዝ ምጣኔ እንደሚጨምር ይጠቁማሉ ሲል የዓለም ጤና ድርጅት አስታውቋል። የአሜሪካና የአውሮፓ ከተሞችን ያጥለቀለቀው የኢትዮጵያውያን ተቃውሞ። ኢትዮጵያውያን ጣልቃ ገብነትን በመቃወም በተለያዩ 27 የዓለማችን ከተሞች ሰልፍ አካሂደዋል። የተቃውሞ ሰልፎቹ No More በሚል መሪ ቃል በተለያዩ የአሜሪካና የአውሮፓ ከተሞች የተካሄዱ ናቸው። የቻይናና አሜሪካ ስፖርተኞች በአንድ ወገን ሆነው ሊጫወቱ ነው። ሀገራቱ በፖለቲካ ፍጥጫ ላይ ቢሆኑም ስፖርተኞቹ ግን ለተመሳሳይ ዓላማ አብረው ተሰልፈዋል። የቻይናና የአሜሪካ ስፖርተኞች በአንድ ወገን ሆነው የጠረጴዛ ቴኒስ እንደሚጫወቱም ተነግሯል። ሳኢፍ ኤልኢስላም ጋዳፊ ሙአመር ጋዳፊ ልጅ ከሊቢያ ፕሬዝዳንታዊ ምርጫ እጩነት ተሰረዘ። November 25 2021 ካሊፍ ሀፍታርም ከሊቢያው ምርጫ ውጪ ሊሆኑ ይችላሉ ተብሏል። የቀድሞ የሊቢያ መሪ ሙአመር ጋዳፊ ልጅ ሳኢፍ ኤልኢስላም ጋዳፊ ከሊቢያ ፕሬዝዳንታዊ ምርጫ እጩነታቸው መሰረዛቸውን የሀገሪቱ ምርጫ ኮሚሽን ገለጸ። ሳኢፍ ኤልኢስላም ጋዳፊን ጨምሮ ለምርጫው ሊወዳደሩ የነበሩ 25 ሰዎች ከምርጫው ውጪ እንዲሆኑ ተወስኗል ተብሏል። ኢትዮጵያ አሜሪካን አስጠነቀቀች። November 25 2021 አሜሪካና አጋሮቿ ዓለም አቀፍ ተቋማት መቀመጫቸውን ከአዲስ አበባ ወደ ሌላ ቦታ እንዲያዘዋውሩ እየወተወቱ ነው። መንግስት፣ የአሜሪካ ኤምባሲና አንዳንድ የአሜሪካ መንግስት ተወካዮች በኢትዮጵያ ላይ እያደረጉት ያለው ጫና አሳፋሪ በሆነ መንገድ መቀጠሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ዛሬ ረፋድ ላይ በሰጡት መግለጫ አሜሪካ ከአንድ ሳምንት በፊት የህወሓት ታጣቂዎች አዲስ አበባን ከበዋል በሚል ፕሮፓጋንዳ በመንዛት ዜጎቿ ከሀገር እንዲወጡና ሌሎች ኤምባሲዎችም ተመሳሳይ እርምጃ እንዲወስዱ ጫና ስትፈጥር ነበር ብለዋል። አዲሷ የስዊድን ጠቅላይ ሚኒስትር በተሾሙ በ7 ሰዓታት ውስጥ ስልጣን ለቀቁ። November 25 2021 ማግዳሌና አንደርሰን የመጀመሪያዋ ሴት ጠቅላይ ሚኒስትር ሆነው በሀገሪቱ ፓርላማ የተመረጡት የስዊድን ጠቅላይ ሚኒስትር ማግዳሌና አንደርሰን ስልጣን በያዙ በ7 ሰዓት ውስጥ ለቀቁ። ስቴፋን ሎፍቬን ከ2 ሳምንት በፊት ራሳቸውን ከኃላፊነት ማንሳታቸውን ተከትሎ የስዊድን እንደራሴዎች ምክር ቤቱ ማግዳሌና አንደርሰንን የሀገሪቱ ጠቅላይ ሚኒስትር አድርጎ መርጦ ነበር። ኮማንደር ታዬ በቁጥጥር ስር ዋሉ። የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊው ኮማንደር ታዬ ሀብተ ጊዮርጊስ በቁጥጥር ስር መዋላቸው ተሰምቷል። የከተማው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ዳንኤል እሸቴ በሰጡት ቃል የፖሊስ ጽሕፈት ቤት ኃላፊው በቁጥጥር ስር የዋሉት ከአሸባሪ ህወሓት ጋር ግንኙነት አላቸው ተብለው በቁጥጥር ስር የዋሉ ግለሰቦችን ያለ ኮማንድ ፖስቱ ፍቃድ ከማቆያ እንዲወጡ አድርገዋል በሚል ነው ብለዋል።
በዚህ ወንጀል የተሳተፉ ሌሎችም አመራሮች መኖራቸውን በተመለከተ ከህዝብ ጥቆማዎች እንደደረሳቸው እንደሚገኝም መረጃውን ለማጣራት እየተሰራ መሆኑን አቶ ዳንኤል ሸቴ ለኤፍቢሲ በሰጡት ቃል ገልጸዋል። በአሜሪካና ብሪታንያ ኤምባሲ ፊት ለፊት የተደረጉ የተቃውሞ ሰልፎች። ሐሙስ ህዳር 15 ቀን 2014 ዓ.ም የምዕራባውያንን ጣልቃ ገብነት የሚቃወሙና በርካቶች የተሳተፉባቸው ሰልፎች በአዲስ አበባ ተካሂደዋል። ሰልፎቹ የተካሄዱት በዋናነት አዲስ አበባ በሚገኙት የአሜሪካና የብሪታንያ ኤምባሲዎች ፊት ለፊት ነው። ጠቅላይ ሚኒስትር አብይ አህመድ ከግንባር መግለጫ ሰጥተዋል። ጠቅላይ ሚኒስትር አብይ በመግለጫው ካሳጊስታን ነፃ ማውጣታቸውንና ማምሻውንም ጭፍራንና ቡርቃን ጨምሮ ሌሎች አካባቢዎች ነፃ እናወጣለን ብለዋል። ጠላት ከኛ ጋር ሊፎካከር የሚችል አቅም የለውም ሲሉም ተናግረዋል። ካሳጊታን ይዘናል፣ ጭፍራና ቡርቃን ደግሞ ዛሬ ነፃ እናወጣለን ሲሉ ጠቅላይ ሚኒስትር አብይ አህመድ ከጦር ግንባር ሆነው መግለጫ ሰጥተዋል። የናይል ተፋሰስ ሀገራት የሚኒስትሮች ምክር ቤት ስብሰባ በጁባ በመካሄድ ላይ ነው። 29ኛው የናይል ተፋሰስ ሀገራት የሚኒስትሮች ምክር ቤት ናይልኮም ስብሰባ በደቡብ ሱዳን ጁባ በመካሄድ ላይ ነው። ምክር ቤቱ የተፋሰሱ አባል በሆኑ ሀገራት የውሃ ሚኒስትሮች የተዋቀረ ነው። የናይል Basin Initiative NBI በበላይነት የሚቆጣጠረው ምክር ቤቱ የተግባር አቅጣጫዎችንም ያስቀምጣል። ኢትዮጵያን ጨምሮ 10 የተፋሰሱ ሀገራትን በአባልነት ያቀፈ ነው። የናይል የትብብር ማዕቀፍ በስምምነት ከፈረሙ ሀገራት መካከል አንዷ የሆነችው ደቡብ ሱዳን ማዕቀፉን እንደምታጸድቅ ይጠበቃል። በስድስት ሀገራት የተፈረመው የትብብር ማዕቀፉ ኢትዮጵያን ጨምሮ በአራት ሀገራት መጽደቁን ከኢኒሼቲቭ የተገኘው መረጃ ያመለክታል። የቀድሞ የብራዚል የኦሎምፒክ ኮሚቴ ፕሬዝዳንት 30 ዓመት ተፈረደባቸው። በእስር ላይ የሚገኙት ከንቲባው ከአሁን ቀደም ስድስት የድጋፍ ድምጾችን ለማግኘት 2 ሚሊዮን የአሜሪካን ዶላር መክፈላቸውን ተናግረዋል። ሳኢፍ አልኢስላም ጋዳፊ ከምርጫ የተሰረዙት የጋዳፊ ልጅ አቤቱታ በሚያቀርቡበት በፍርድ ቤት ላይ ጥቃት መፈጸሙ ተሰማ። November 26 2021 ሳኢፍ አልኢስላም ጋዳፊ ከፕሬዝዳንታዊ ምርጫ እጩነት መሰረዛቸው ሊቢያን ወደ ሌላ ቀውስ እንዳይወስዳት ተሰግቷል። ከሊቢያ ፕሬዝዳንታዊ እጩነት የተሰረዙት የጋዳፊ ልጅ አቤቱታ ለማቅረብ ፍርድ ቤት ከመቅረባቸው ሰዓታት በፊት በፍርድ ቤት ላይ ያነጣጠረ ጥቃት መፈጸሙን የሀገሪቱ መንግስት ገለጸ። የሙአመር ጋዳፊ ልጅ ሳይፍ ኢስላም ጋዳፊ ከሊቢያ ፕሬዝዳንታዊ ምርጫ እጩነት መሰረዛቸውን የሀገሪቱ ምርጫ ኮሚሽን መግለጹም ይታወሳል። በአዲስ አበባ ከተማ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይ ማስለቀቅ ተከለከለ። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ባወጣው መግለጫ ያለንበት ወቅት ሀገርን ከተጋረጠበት የህልውና አደጋ የማዳን በመሆኑ ውሳኔውን ለቀጣይ 3 ወራት ባለበት እንዲጸና ማድረግ አስፈላጊ ሆኖ ተገኝቷል ብሏል። በመሆኑም ከህዳር 17 2014 ዓ.ም ጀምሮ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይ ማስለቀቅ ፈጽሞ የተከለከለ መሆኑን ገልጿል። የከተማ አስተዳደሩ ከዚህ ቀደም ለ3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ውሳኔ ማስተላለፉም ይታወሳል። ውድ የሐምራዊ ቲቪ ተከታታዮቻችን፣ በቀጣይ ፕሮግራም እስክንገናኝ ቻናላችንን like፣ subscribe እና share ማድረግዎን አይርሱ። ሰላም ቆዩን።